ሰሞኑን ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ወደ ሙሉ ትግበራ በገባችበት ማግስት በተለይ በአንዳንድ የፍጆታ እቃዎች ላይ የዋጋ ጭማሪዎች ተስተውለዋል። ከነዚህ ሰሞነኛ የዋጋ ጭማሪ አሳይተው ከነበሩ የፍጆታ እቃዎች መካከል የምግብ ዘይትን እንደ አብነት ማንሳት ይቻላል።
ባለፈው ትንሽ ጨምሮ ነበር፣ ወደ 1300 ደርሶ ነበር በችርቻሮ፣ በማከፋፈያ ደግሞ 1250 ደርሶ ነበር፣ 1230 ደርሶ ነበር።
ለመሆኑ ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ የተፈጠረው የዋጋ ጭማሬ ምክንያቱ ምን ይሆን ስንልም የተለያዩ አከፋፋዮችን ስንጠይቅ ሁለት ምክንያቶችን ያነሳሉ።
የጨመረው ጥቂት ነጋዴዎች እጅ ላይ ነበር እቃው፣ ለዛ ነው። በዛም መንገድ ነው እንጂ የጨመረው የ2 ቀን ለውጥ ወር የ3 ቀን ለውጥ ነው። ከዛ በኋላ እቃውም ገብቷል።
የአቅርቦት ችግር ነው። ከላይ ያሉት አስመጪዎች ያሉት ለኛ የሚሰጡን ዋጋ እና ጉምሩክ ላይ ያለው ነገር፣ መኪኖች አይወጡም ነበር የሆነ ሰዓት ላይ፣ እሱ ነገር ትንሽ የእቃ እጥረት እንዲኖር አድርጓል።
አሁን ላይ ታዲያ መንግስት እቃ በሰወሩ ነጋዴዎች ላይ አስፈላጊውን የቁጥጥር ስራዎችና እርምጃዎችን እየወሰደ ይገኛል። ከዚህ በተጨማሪም በዚሁ ሰበብ የተፈጠረውን የምርት አቅርቦት እጥረትን ለመቅረፍ የምርት አቅርቦቱን እያሰፋ ነው የሚሉት እነዚህ በመዲናዋ በመርካቶ ገበያ ያነጋገርናቸው ነጋዴዎችና ሸማቾች የምግብ ዘይት ዋጋ በተለይ ከ2-3 ቀናት ወዲህ ገበያው ተረጋግቷል ብለዋል።
አሁን ግን ቀንሷል፣ ጥሩ ነው። 1110 እያሉ ነው ኦማር፣ ኮሮልም እንደዛው። በፊት ሁለቱ ይለያዩ ነበር፣ በ100 ብር በ50 ብር ይለያዩ ነበር። አሁን ግን እኩል ሆነዋል። ሌሎች ዘይቶችም ገብተዋል፣ የማናውቃቸው አይነት ዘይቶች sunflower ሆነው ሌሎች አይነት ገብተዋል። ግን ዋጋቸው ቅናሽ ነው፣ 1010 እንደዛ እያሉ ነውና ጥሩ ነው፣ እየተረጋጋ እየመጣ ነው ከዚህ በፊት ከነበረው።
የወቅቱ ገበያ ትንሽ እየተሻሻለ ነው። ትንሽ ቅናሽ አለ። ሰሞኑ ከዚህ ከ3 ቀን በፊት እና ከ3 ቀን በኋላ ያለው የገበያ ልዩነት አለ። በጣም ከፍተኛ የሆነ ልዩነት አለ። ለምሳሌ ጀሪካ እስከ መጥፋት፣ ሙሉ እቃ እስከ መጥፋት ድረስ ነበር። አሁን ግን እየገባ ነው። ለምሳሌ አሁን ሰኒ 1060 ብር እየተሸጠ ነበር። አሁን 1020 እየተሸጠ ነው። አሁን
ከበቂ በላይ አቅርቦት አለ። በፈለግነው መንገድ እያገኘን ነው እቃ። ዋጋውም አሪፍ ነው። በየጊዜው ለውጦች አሉ ዋጋ ላይ፣ የ20 ብር የ50 ብር ለውጥ አለ። ለምሳሌ 5 ሊትር 1100 ብር ነበር። አሁን ላይ 1980 እስከ 950 ድረስ አለ። ከዛም በታች ሊወርድ ይችላል ነገ ከነገ ወዲያ። በየጊዜው አቅርቦቱ እየሰፋ ስለሚሄድ ከዛ በላይም እናገኛለን እቃ። ብዙ እቃ አለ፣ ብዙ የሚገባም እቃ አለ። ከዛም በላይ አቅርቦቱ ከመንጊዜውም በላይ ይሄ በጣም ሰፊ አቅርቦት አለ። እንደውም አሁን ገዢ ነው ያጣነው እኛ እንጂ የእቃ ችግር or የዋጋ ችግር የለም።
ወደፊቱም እንደነዚህ አይነት ጭማሪዎች እንዳይከሰቱ መንግስት እቃ በሚሰውሩና አላስፈላጊ የዋጋ ጭማሬ በሚያደርጉ ነጋዴዎች ላይ የሚያደርገውን የቁጥጥር ስራ አጠናክሮ መቀጠል እንዳለበትና ለቁጥጥር ስራው ማህበረሰቡም የበኩሉን መወጣት እንዳለበት ተናግረዋል። አቅርቦትን የማሳደግ ስራ መጠናከር እንዳለበትም እንዲሁም።
ከማክሮ ኢኮኖሚ ማሻሻያ ጋር ተያይዞ በእርግጥ ያው የዋጋም ለውጥ እንደሚኖር ይጠበቃል። Obvious፣ ግልጽ ነው። ግን ደግሞ ያልተገባ ጭማሪ እንዳይመጣ የውጭ ምንዛሪውንና የአገር ውስጡን እንትን አቅርቦት ታይቶ መንግስት በዚሁ አይነት ክትትል ከተደረገና ሸማቹም መንግስትም አከፋፋዩም በጋራ ተሳስቦ ቢሰሩ።
መንግስት ከምግብ ዘይት ባለፈም በኢኮኖሚ ማሻሻያው ምክንያት የዋጋ ጭማሪ ያሳዩ ምርቶችን መፈተሽና ገበያን ማረጋጋት እንደሚገባውም አስተያየታቸውን አክለዋል።
እንደዚህ ቢሰራበት ሁሉም ላይ አሪፍ ነው። ሁሉም ገበያው ላይ ማለት ነው። አሁን በጣም የተረጋጋ ነው። የውጭ እንኳን እሺ ከዶላር ጋር እያያዝ፣ ሀገር ውስጥ የሚመረተው ሽንኩርት፣ ጤፍ፣ ሌላ ነገር ለምን ይጨመርበታል? እሱ ቢረጋጋ ጥሩ ነው። ቢሰራ መንግስት እዛ ላይ ቢሰራ አሪፍ ነው። እዚህ ብቻ አይደለም፣ ወርዶም ታችን ወደ ክልል ላይ ያሉትን ቢሰሩ ጥሩ ነው።
እኛ ሀገር ያለው ችግር ትንሽ ዋናው ነጋዴ ሸማቹ ላይ consumer ኡ ላይ የሚያደርገው ጫና ከፍተኛ ነው። በእንደዚህ አይነት ሁኔታ ክትትል ከተደረገ ምናልባት የተሻለ ነገር እንጠብቃለን።